አንቺም ካየሻት እንዲህ ነው የምታይሽ።
ወይ ሰው መጋለብ አይመቸኝም እኔ።
በኢየሱስ ወይኔ እሱም ገልቦኛል። አንቺ ለካ እሱም ይገልባል። አንቺ ይሄ ገላቢ
እና እኮ ነው ጨዋ ጨዋ የሚያጫውተው።
ይሽለጠለጠ።
ሰው መጋለብ አይመቸኝም።
ግድ ነው ግድ ነው። እኔ አያለሁ ሴት
405 ሰው ገልቦኛል። 405 ሰው መድኃኒዓለም።
መቼ ዛሬ?
ከየት የመጣ? ኧረ እንዳለ ወርጄ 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 እንዳለ አየሁት።
እኮ ከጀመርሽ ጀምሮ የሚቀመጥ።
እና ጋልቦች add ያደረገች ስንት ሰው ነው? ጋልቦች ስንት ሰው ነው add ያደረገች? Add ኡን ያለመለስሽ ዛሬ?
ኧረ ብዙ ናቸው ግን አልመለስኩም። የሚገርመው ነገር
ስንቱ ነው ታዲያ የጋለበሽ add አርግቶሽ ምናምን add መለሰሽ እየተጀናጀንሽ ያለሽ በውስጥ?
እኔ አልተጀናጀንኩም።
አዎ። Normal ነኝ እያልሽ ነው?
ኧረ እኔ እጀናጀናለሁ። በጣም ተጀናጃኝ፣ ኃይለኛ ተጀናጃኝ ነኝ። ግን
እኔ ሴት ልጅ እኔ እውነት ለመናገር ማለት ነው ግልጽ ስትሆን ደስ ይለኛል እና እጀናጀናለሁ።
ኧረ እኔ እጀናጀናለሁ፣ ማርያምን እጀናጀናለሁ።
ለእውነታ
ከተመቸኛ ሰው።
እኔ ደግሞ እንዴት እንደሚያስጠላኝ መጀናጀን በውስጥ።
ውይ እኔ በጣም አደክማለሁ። አድካሚ ስጀነጀን።
ኧረ በስመ አብ። ሰይጣን ነው የሚመጣብኝ። እሱን በጣም የምወደው ሰው ካልሆነ፣ ደስ የሚለኝ ጨዋታ ምናምን ካልሆነ ማውራት አልወድም በውስጥ።
ከምንም በላይ ግን ስለ እውነት ይሄ ጨለማ እኔ ቪዲዮ አልወድም። ውይ እንደ ቪዲዮ የሚያስጠላኝ ነገር የለም። ግን በድምጽ በጣም እጀናጀናለሁ። ግን ደግሞ
ኧረ እኔና ኮኪ በቪዲዮ ነው የምናወራው እኮ።
እኔ እየመረጥኩ ነው እንጂ እንደዚህ
ሰማ
ሆሪ እንደገና የሆነ ፉግሪ ምናምን
ከኮኪ ጋር ስናወራ በቪዲዮ ነው የምናወራው።
እውነት ነው።
የወደድኩት ግን አዳረጋለሁ።
አይ
እውነት ነው። አንተ ገለባ በጣም።
በጣም ስለደከመን
ደስ ይላል።
ስለደከመን በእንትን በጽሁፍ ስለደከመን በቪዲዮ አረግ ነው።
ኮኪዬማ ቆንጆዬ ናት ሲጀመር የኔ እናት እውነት ነው። ኮኪዬማ ይገባታል።
አዎ ሳያት እኮ እንዴት ላቤ እንደመጣ ብታይ ማለት ነው። የሆነ ጎራዳ ምናምን ነገር ነህ ግን ምንም አትል ምናምን አለች።
እውነት ነው።
ላብ መጣ።
በቃ ላብ ጭምቅ አድርጎኝ ብታይ ሶፍት ይዤ እንደዚህ እየጨመቅኩ ነው ሁላ ያወራኋት።
የት ጣልከው?
ስማ
መጭመቅ እኮ ማሪ።
እኔ አላቅበትም፣ ግን እኔ እኮ normal ነኝ። እኔ አንዳንድ ሰው ሲያወራ ነው የምሰማው፣ ግን ታውቃለህ፣ የምሬ እኮ ነው።
አዎ እኔም ሰላም ነግራኝ ነው ቪዲዮ እንዴት እንደሚደወል ነግራኝ ነው እንጂ እኔ አላውቅም ነበር።
እሷ ናት ያስተማረች፣ ሰላም ናት ያስተማረች።
ነገር አሳየች ማለት ነው።
አዎ።
ቤታ ቤታ።
እስማ እንደው አንተስ እንደው አለብክ አያልቅብክ አያልቅብህ።
አይ ግን በጣም ነው የምታምረው ብታይ፣ በተለይ እኔ
አንድ የሆነ ልጅ አለ እኔ አዳር ተቀብዬው ማለት ነው እንደው እኔን ለማየት የማይቆፍረው ጉድጓድ የለም።
ፊቷን የጥፍሯን የተመቸኝ።
ሁሉንም video call ይደውልልኛል።
ያው አውቆ እኮ ነው።
ፔፓ ሾፌር።
ሲያስጠላኝ እኔ ከሮጦ video call ከደወለልኝ block ነው የማደርገው። ወዲያው እኮ ነው አያውቀኝም አላውቀውም። ወዲያው video call ይለዋል አልኩት። እንዲቹ ሲለው ዘጋሁት መጨረሻ ላይ block
እኔ የመጀመሪያ ጊዜ እንደገባሁኝ ለሰላም video call ደወልኩኝ። ከዛ አላነሳም ስትል ምናምን ተናድጄ ወረድኩ።
አንተ ደግሞ ለስንቱ ነው የምትደውለው? ለእኔ አልደወልክልኝም?
ተመልሼ ምናምን ነገር ነው።
ለእኔ አልደወልክልኝም?
አይደለም ለማግባት እኮ እንትን ለማለት እኮ ነው፣ ሪፖርት ለማስገባት ነው።
እና በእናትህ እኔ ግራ ላጋባክ።
ከማግኘቴ በፊት
እሷን ከምታገባ እኔ ግራ ላጋባክ።
ውይ አንቺ አጋባሽኝ እኮ ባለፈው አጋባሽኝ
ኮኪ
ሲጀመር ማለት በውስጥ የምትጀናጀኝ ከሆነ እኮ ፎንቃ ይገባልሻል።
ዞሮብኝ ሁላ ራስ ምታት ይዞኝ ነው እኮ የተኛሁት። በውስጥ አዎ፣ እኔ አሁን እሷ ያለችበት ቦታ ጥላዋ ያለበት ቦታ ሁላ ሳልደርስ እንትን አይደለም ብታይ።
አዎ፣ ፎንቃማ ይጥልሻል። እኔ ግን ማለት ነው በውስጥ ያላወራሁም።
ሁለቱም አወሩ ሁለታቸውም
እስኪ ዝም በል።
ቶሚ ቶሚዬ ቶሚ ልጠይቅህ ጥያቄ።
ማውራት እኔ የለሁበትም፣ እግዚአብሔር እኔ የለሁበትም።
ወዬ ወዬ።
ስማ ሁለታቸውም
ቶሚ
ኧረ ጆኔ ባለፈው እንደውም video call ስትደውል አይቻለሁ እንዴ ተው እንጂ።
ማጋ ማና?
ኧረ እኔ
የሆነ ቀጠን ብላ ረዘም ያለች ናትና አናገረችው። ስታናግረው ቅልስልስ ብላ ስታናግረው ወይ
በህልም ነው በህልም
ከዛ ኧረ አይደለም የሆነ group ላይ ነው ሳልፍ ነው ያየኋቸው።
ሰማኝማ ቶሚ ቶሚ።
ወዬ ወዬ።
ግን ማለት ላይ ቁም ነገር ልጠይቅህ እስኪ። ኤሞ ከጀመርክ ጀምሮ ፎንቃ ገብቶልህ ያውቃል?
አረ በደንብ ያውቃል። አዎ።
አዎ። ለረጅም ጊዜ ነው ወይ ለአጭር ጊዜ?
እኔ አስለቅሳኝ አስለቅሳኝ ሁላ በቃ በስንት መከራ ምናምን ነገር የተውኩት ምናምን አለ እውነት ለመናገር ከሆነ።
እውነት ነው።
ጎበዝ።
አዎ።
ልክ ነው፣ ይገጥማል እንዴ።
እሺ እስኪ አጫውተን።
አትሳቁ። እኔ ከልቤ ነው የማወራው እውነት ስለተባለ
ማርያምን No እኔም አይ በቃ አሁን የሚትሰሩና እናዳምጠው።
ኧረ serious።
የምር እኔም የደረሰብኝ ነገር ስላለ ነው። እሺ ከዛስ?
የስለት የትኛው ነው ያንቺ? 72ቱ ወይስ 24ቱ?
ማለት ጓደኞች ምናምን ነገር ነበሩኝ እና ከእሷ ጋር ማለት የነበረውን ነገር ምናምን ብርቅ ስለሚሆንብኝ ምናምን ያወራነውን ነገር እየመጣው ምናምን እንትን እላለሁ።
አዎ የሰባው ኧረ
ማለት ያወራነውን ነገር ስልሽ ስለዚህ ስለ ሱሪ ስለ ፓንት ምናምን አይደለም የምናወራው። በቃ የሆነ አዳዲስ ነገር ምናምን በቃ እናወራለን።
እኮ ገብቶኛል።
በቃ ብርቅ ሆኖብኝ ድምጿ ሁላ ከዛ አወራት ነበር እና እንትን ነበረች ጆሃንስበርግ እያለሁ እሷ ዱባይ ነበረች እና ማለት የተታለልኩበትም ነገር በጣም ይገርመኛል።
አንተ
በጣም ይገርመኛል። ማለት የሆነ በ2 ቀን አንዴ ምናምን ሙዚቃ በቃ ብርግድ ብሎ የኢትዮጵያ ሙዚቃ ምናምን ነገር ነበር የምሰማው። ምንድን ነው ምናምን ነገር ስላት አይ ስራ ከጨረስኩ በኋላ ሴትዮዋ ትፈቅድልኛለች ምናምን ትለኛለች። ከዛ ጓደኞቼ ጋርም ሄድኩኝ፣ እንደዚህ የተዋወቅኳቸው ጓደኞቼ ጋር ሄጄ ስራ በዝቶብን እንደዚህ ከ6 ሰዓት እስከ 7 ሰዓት ምናምን ይሉኛል። ቆይ የሆነ ሰዓት ላይ አንድ ጥያቄ አለኝ ምናምን፣ ምንድን ነው? ቆይ እናንተ በ3 ቀን ምናምን አይፈቀድላችሁም እንዴ? ምንድን ነው ግን አልኩ። ማለት የዛ ሰዓት ስራው እንዴት ነው፣ በስንት ቀን ይፈቀድ፣ እንዴት ይሆን ምናምን ምንም አውቀው ነገር የለም። እኔ የማውቀው እኔ ብቻ እንደማይፈቀድልኝ በወር አንዴ እንደሚፈቀድልኝ ነው። የሱቅ ስራ በጣም ከባድ ነው። ብዙ ጊዜ ቆመን ነው እንትን የምንለው። ያው mini supermarket አይነት ነገር ናት፣ ግን ደህና ገንዘብ ያገኝበታል ሰውየው። እና እንደዛ አይነት ነገር ስለሆነ አድካሚ ስለሆነ አይ no በሰው ሀገር ሱቅ ላይ ነበር የምሰራው እና እንትን ነው ጆሃንስበርግ ነው።
ያንተ ነው።
ከዛ እንደዛ የተዋወቅነውም እዚሁ ኢሞ ላይ ነው ከእሷ ጋር ማለት ነው። ኢሞ ላይ ምናምን ነገር በጣም ስለሚደብረኝ እገባ ነበር ብዙ ጊዜ። ከዛ ሌሎች ጓደኞቼንም ምናምን እንትን ስል እነሱ በጣም በቃ ከእሷ የበለጠ ጫና አለባቸው። እንዴ ምንድን ነው ምናምን ስል ነገሩ በጣም የሆነ እየከበደ ምናምን መጣ። ብዙ ነገር ያወሩ ነበር። ውጪ ሂጃዛ ጋር ብለው ምናምን ነገር የሚሰሩ ሰዎች አሉ ምናምን ነገር እነሱንም ምናምን ሳወራ እነሱ ጋር ምናምን እንደዚህ አይነት ነገር የለም። ገብቶሻል?
ኧረ ምንድን ነው?
አህመድ በሴቱ መጣ።
Wow ሲያምር! አንቺ ቤት እንዴት ነው ያሳመረችው? ሴት ናት እኮ።
ከዛ እንደዛ ሲሆን ማለት ነው።
እሺ ሰላም ብለናል። እሺ
ቆይ በደንብ ሰላም በሏት እና ከዛ ትመለሳለች። ችግር የለውም።
መልካም። እሺ ሰላም ብለናል። አምስት ቁጥረታችን እንኳን በሰላም መጣች። ተጫዎች ያው ሚታስራለች ሮጣ። መልካም እሺ አጫውተን። ብዙዎቻችን ህመም ስላለብን እኮ ነው የፎንቃ ናግባ ጆዬ።
አዎ ማለት ብዙ ጊዜ እንደዛ ምናምን ነገር ሲሆን ብዙ ነገር መወራት ተጀመረ በኋላ ላይ ምናምን መቼም ያው ነገሩ ገብቷቸዋል። እንደዚህ ግልጽ ምናምን ነገር እንትን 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 ነው ምናምን ባልል
አዎ
ገብቷቸዋል ማለት እንትን ይሄ አሁን ለምሳሌ ክለብ ውስጥ ነው ብዙ ጊዜ የምሰማት እንደዚህ ሙዚቃ ምናምን የአማርኛ ሙዚቃ ዱባይ ላይ ሆነሽ የአማርኛ ሙዚቃ።
እሷ እንትን ነው በቃ ውጭ ነው የምትሰራው። ውጭ ነው።
አዎ እና ውጭ መስራቱ ብቻም ሳይሆን ብዙ ነገር አለ ውጭ ላይ ሲሰራ ምናምን ነገር እና እንደዛ እንደዛ አይነት ነገር ምናምን ስላለ አዎ ማለት እንትን ብለው በጣም ደክመው የሚሰሩም አሉ።
Okay እኮ አዎ፣ ሁለት አይነት ነው ውጭ አሰራሩ።
የዛን ያክል ደግሞ በራሳቸውም ላይ የሚሰሩ አሉ እና እንደዛ አይነት ነገር ሆነ። ከዛ በኋላ ነገሩን ምናምን ግልጽ እንዲሆንልኝ እኔ ደግሞ ጀዝባ ነኝ በቃ ድርቅ ብዬ ምናምን ነገር ምንድን ነው ግልጽ ይሆንልኝ ምናምን ብዬ ማፋጠጥ ጀመርኩ። ምክንያቱም እስከ ቤተሰብ ድረስ እስከ መተዋወቅ ምናምን ምናምን ደርሻለሁ በስልክ ማለት ነው። ትዳሬን አስተዋውቃት እንትን ተደውሎ ቀጥታ ደውዬ ምናምን ነው ለዛው። ከዛ የሆነ ቤተሰብ ምናምን አንድ ሶስት ሰው ምናምን ተዋውቄያለሁ። በቃ በእኔ ቤት አልቋል ነገሩ ሁሉ ነገር ማለት ነው። ከዛ ቀጥታ ይሄን ነገር ማፋጠጥ ስጀምር ወደ ኋላ ማፈግፈግ ተጀመረ።
Okay።
ማለት እኔ እውነት ለመናገር እላችኋለሁ ማለት ነው በዛ ሰዓት በቃ ምንም ምንም ነገር አይታየኝም። እዛ ጨርሼ የሆነ ገንዘብ
እህ
በ video call ታወራት ነበር ወይስ normal በድምጽ ብቻ ነው የምታወራት?
በ video call ሳወራት እሷ እንደዚህ ስትወጣ አይደለም የምታወራኝ፣ የምታወራኝ ወታ ምናምን አይደለም፣ በ normal ሰዓት ምናምን ነገር የምትወጣ ከሆነ አይመቸኝም፣ call አይመቸኝም ብዙ ጊዜ ማለት ነው። እና ያ ይሄ ሁሉ ስውር ብሎብኛል ጭንቅላቴ ውስጥ። ጭራሽ እንደዚህ አይነት ነገር አመዛዝኜ ላስብ ይቅርና በቃ ቀጥ እሷ እንዳለችኝ ነው ማለት ነው። ካለችኝ ነው። ከዛ እየቆየ እየቆየ ሲሄድ ነገሮች ምናምን ነገር በጣም እየተበላሹ መምጣት ጀመሩ። እንደዚህ ምንድን ነው የምትጨቃጨቀው? ፈታ ብትይ አዲስ አበባ ልጅ አይደለ ወይ ምናምን ነገር በቃ ብዙ ነገር መባባል ጀመርን። ማለት የሆነ በቃ ስግጥ ያልኩ እንደ ፋራ ምናምን ነገር ሆንኩባት በአንድ ጊዜ። ምንድነው ማለት እውነተኛ ነገር ከሆነ በግልጽ ሆነ ለምን አንነጋገርም? ይህን ያህል ጊዜ ከቆየን ለምን አንነጋገርም? እንግዲህ አመት ከ9 ወር ነው ምናምን ነገር ቆየ ነው ማለት ነው። ለእኔ ያ ረዥም ጊዜ ነው፣ ዝም ብዬ ጊዜን ያጠፋሁበት እና ነገሮች ምናምን ነገር እንትን ሲባሉ እዛው የት አካባቢ እንደሆነ ነግራኝ ስለነበረ ምናምን ሳጠያይቅ ምናምን በጣም ከባድ።
ምንድን ነው አሁን? ቆይ አንተ ያወራኸው ማለት ይሄ
ማለት በአማርኛ ነው እኮ ያወራሁት።
ምስቴን አትንካብኝ ምናምን ብሎ
እንደዚህ ስታናደው እኮ ነው። እኔ አሁን ደሜን እኮ ነው ያፈላኸኝ። ቶሚ ባይኖር ኑሮ ረግጠህ ነበር።
ቀዝቃዛ ውሃ የለም?
ግን ያው የተከበረ ቤት ስለሆነ ብዬ ነው።
ኧረ እናቴ ነይ ነይ እንዲህ ከሌላ ቤት እርገጭኝ፣ ዝም ብዬ ነው የምሰማሽ።
እንደማትመልስ ግን ያው ቤቱ ክብር ስላለው ለአንተ ለቶሚ ስል ክብር
አይ ችግር የለም። ኧረ ችግር የለም። ቶሚም ዝም ብሎ ይሰማሻል። ችግር አልነበረም።
Baby ግን አንዴ ብትስመኝ ደስ ይለኛል። በደምብ ስቀፍ
በእናትሽ በአፍንጫዬ ሁሉ በምላሴ ሁሉ ክፍት አድርጌ ነው በደንብ የምስምልሽ። በእናትሽ በውስጥ የኔ ቆንጆ ምን ሆነሽ ነው?
በቃ እሺ አንዴ ሳሚኛ፣ እስቲ ሳሚኝና እመልስልሃለሁ። የኔ ፍቅር አስሚኝ።
እሺ የኔ ማር፣ እሺ የኔ ማር፣ እሺ የኔ ማር፣ ይኸው እያልኩ
No. አልሰማሁም። ወይኔ በቃ አብሮ
ኡፍ።
እኔ ግን big respect for you፣ የምር ክብር ሰጥቼሻለሁ። ይመችሽ። ከ confidence confidence ሁሉ ነገር በቃ የሰጠሽ አንቺ ሜሩን add ባታረጊው አንቺ ጭገራ add እንድታረጊው።
አንድ የሁላችሁም እስቲ አጨብጭቡለት።
ያ የኔ ጀግና።
እንደ ሰነፍ ቦክሰኛ በዝረራ ትውጫለሽ። ፎጣ ጥለን እኮ ነው ያስጣልንሽ እንጂ። ትችላለህ፣ ትችላለህ፣
ያ ሻወር ግባ።
ትችላለህ፣ ትችላለህ ብለናል።
ሶል አንደኛ እኮ ነው። ሶል ሶል ማለት ነው እኮ ምርጥ በዴ ነው።
እስቲ የነበረ ያውራ፣ እስቲ ያየ ይናገር።
ሁላችሁም ግን ሜሪ add አድርጊኝ በእናትሽ፣ add አድርጌሻለሁ።
ሜሪ አዶ መልሽለት በቃ የምር መልሽ።
ሜሪ ሜሪ በይ በይ በይ።
ጠል አታርጊኝ ሜሪ።
መልሽለት፣ መልሽለት፣ አውሪ እስቲ።
እንዳይደብርሽ።
በቃ አታልቅሽ እምዬ፣ ምንም አይደለም። ሚኪያስ ጎንሽ ነው። በሚ አይደለም የምትሄጂው?
አረ ሚኪ ግን ለምን አስማትም? ሚኪ ሳማት ሙቀቷ እንኳን ከመጣ።
Brother።